ወደፊት ካልሆንም እንቀይራታለን ስላችሁ።
ማንን ነው?
ሰላም ምርጦች፣ እንደምን አላችሁ? ደህና ናችሁ ወይ? እንግዲህ ዛሬ ሶስት ነገሮችን ይዘን መጥተናል ማለት ነው። አንደኛ በስደተኞች ጉዳይና እንዲሁም ደግሞ በልጅ ቶፊቅ ከማሪና ጋር ማን አገናኘው የሚባል እንግዲህ አራት አምስት ሰዎች አሉ። እንዲሁም እነ አብዲ ወሎ፣ እነ የተንቢ አህመድ ወሎ የተሳተፉበት ነው ማለት ነው። እንግዲህ እሱን እንመለከታለን። ቪዲዮውን እስከ መጨረሻው ሳታዩት comment ወይም ስድብ ምናምን አትጻፉ ማለት ነው። ፍትህ ለእስረኞች ለሚሰቃዩት እንጠይቃለን ማለት ነው።
ቪዲዮ እየሰራ ነው።
ወደ ቪዲዮ።
እሺ።
አይ ይህ መሽኮርመም አይደለም፣ ግዴታ ማወቅ ስላለባቸው ካሁን በኋላም አንቺ ጋር በተለያዩ ቦታዎች ሊያዩን ስለሚችሉ ወይም ከኔ YouTube channel በፊት ቀድሞ ከሚወጣ በሌላ ሰው ከሚወጣ በራሴ YouTube channel ተከታዮች ስም ይወቁኝ። ስለዚህ ጓደኛዬ እሷ ናት። ምንም ሳትፈሪ ራስሽን አስተዋውቂያቸው።
አንተ ታውቀኛለህ?
አይ እስኪ ቆይ ወደፊት ታውቅሻለህ፣ አንተ ታውቀኛለህ እያለች ነው እንደምታዋት። ስለዚህ እንትን በል።
እሺ፣ ማሪና እባላለሁ። ያው የቶፊቅ
እህቱ ነው።
እህቱ ነኝ፣ ውድ እህቱ ነኝ።
ለማንኛውም ተመልካቾቻችን የሴት ጓደኛ ያልኳችሁ ማሪና ናት። በጣም ነው የምወዳት፣ በጣም ነው የማፈቅራት። ግን ያው እሷ ናት። ፈርተሽም?
አይ።
በዚያው አጋጣሚ ማሪና ጋር የተዋወቅ ነው ስንት ዓመታችን ነው? ቢያንስ አሁን የኛ ግንኙነት ከጀመርን አንድ አመት
No፣ ከጀመርን አንድ አመት፣ ከተዋወቅን ግን 3 አመት ያለፈ
አይ ይሄኛው የ social media ው ጋር ከተዋወቅን ቢያንስ ሶስተኛ ዓመት።
አልፎናል።
3 ዓመት ምናምን normal የምናወራ ነበርን በዛ ሰዓት። Social media ታውቃላችሁ። ከዛ ከዚህ ያገጣጥማል። እንግዲህ ፈጣሪ ሲጥልብኝ
አለብኝ እሱ ምን እንዳበደልኩ እኮ ነው የማላውቀው። በየትኛው ኃጢአቴ?
እሱን የምናወራበት ይሆናል ተመልሰን አንቺ ጋር። ባጭሩ ማሪና ጋር ከተዋወቅን 3 ዓመታችን ነው። ግን ግንኙነት ወደዚህ ወደ ፍቅር ወይም አብሮ መገናኘት ከጀመርን አንድ አመት ሞላን። ቢያንስ 11፣ ያው አንድ አመት ወይ 11ኛ ወር ምናምን
አዎ፣ አንድ አመት።
የፈረንጆች 21 ሊገባ ሲላል በቃ አሁን ገባ ማለት ነው። ልክ አንድ አመታችን ማለት ነው። በእነዚህ አንድ አመት ውስጥ በቃ ደስ የሚሉ የፍቅር ጊዜያት ነበረን። በጣም።
ከወንድሜ ጀምሮ።
አው በነገራችን ላይ እሷን ለማግኘት ብዙ መስዋዕትነት ከፍያለሁኝ። ወንድሟ ሁሉ ያሯሩጠኝ ነበር። እንደውም የሆነ ሰዓት የማረሳው በጨለማ ጠብቆ ሊያረገኝ
አርጎታል እንጂ የሆነ
አይ አልመታኝም፣ ግን የሆነ ጓደኞቼ ደውለው እንደዚህ እንደዚህ ሲሉኝ አጋጣሚ እሷ ሰፈር ለማግኘት ነበር ተቀጣጥረን የሄድኩት። ሲመጣ እኔ ላጥ ያልኩላቸው እንግዲህ ፈጣሪ ትረፍ ሲለኝ ማለት ነው።
ያስነካ ያኔ እኮ።
እና ኃይሌ እንደዛ ብሮጥ ለሀገሬ የትና የት። ስለዚህ ማሪና ምን ማለት ትፈልጊያለሽ?
ወይ።
ጨዋ ጨዋ ያጫውታታል። በጣም ነጭ እናቴን በጣም ሲበዛ ነጭናጫ ናት።
ጨዋ ነኝ።
ልንገራችሁ ሲበዛ።
እናንተ እንግዲህ አልሆነም።
አይ እንደኔ
በጣም ደረቅ ነህ እኮ ይታወቃል። ሁሌ ነው የምልህ። አትድረቅ፣ በቃ ደረቅ ነህ።
ይህ ደግሞ የራሷ ጸባይ የሚገርማችሁ ማለት ነው። ከእሷ ስነግራችሁ ቤት ውስጥ ለራሱ ምንም ምንም ሙያ የላትም። ከምሬ ነው። የሴትነት ሙያ ምንም የላትም። እሺ ይዋሻል። አንቺ ቤት እንጀራ ጋግሪ ስልሽ ማለት ነው። Normal አንዳንድ ጊዜ ትመጣለች እና እኔ ጋ እንጀራ እንደዚህ ምሳ ምናምን እንትን ለማለት አሰራም ከውጭ ነው ገዝታ የምትመጣው።
No እጋግራለሁኝ።
ቤቷ ባላውቅም እንደውም ቤቷ አያቷ ጋር ነው የምትኖረው። ለዛ ነው አቀናታ ምንድን ነው የሚባለው?
የምር።
ይሄ አቅብጣ ስላሳደገቻት ነው መሰል ምንም እንጀራ ሙያ የላትም። ይሄ አይካድም። ወደፊት ትለምጃለሽ።
የሆነ ሰሞን እኮ ያላንቺ በቃ ምግብ አልበላም ምናምን እየመጣሁ ነበር ማበስለት ሁላ።
ያ እኮ የመጀመሪያ ስለሆነ ነው ለመግባባት አለ አይደል? አቤት ሙያ እችላለሁ። የሚገርማችሁ ግን እንኳን ሙያ ማለት ነው እንዴ አሁን እንጀራ ፍርፍር ብላ ትሰራለች። ጭብጦ ይሁን በሶ ይሁን አይለይም። እናቴ በጣም ነው እንትን የምትለው የምታደቀው እና ያው ገብቷችኋል። የሚሞገስ ባህሪ አለ። ትንሽ እስከምትግባቡ እሷ አለ የሆነ በእጅ እስከምትገባ ድረስ ቆንጆ ነው በቃ በስ ያንቺን ማን ሰራው እላታለሁ። ግን በዚህ አጋጣሚ ምንም የለም። ወደፊት ታስተካክላለች።
ትለምዳለች።
በኋላ የምናወራበት ይሆናል ይህን ጉዳይ።
አመረርሽ? ታይ እየቀለድኩ ነው።
ኧረ
ስለዚህ ባጭሩ የማሪና ጸባይ ደስ የሚል ጸባይ አላት። እኔ የምወድላት ግን አኩራፊ ናት። አኩራፊነቷ ቶሎ ተረክ የምትለው ነገር አላት። ትንሽ ስህተት ካገኘች አይ ቢሆንም የእሷ ይብሳል።
የሴቶች ጸባይ እኮ ነው።
በእርግጥ ብዙ ሴቶች ሊያኮርፉ ይችላሉ። አሁን እዚህ ቅናት ሊሆን ይችላል፣ ግን አሁን እዚህ የምታዩዋት በቃ normal ትመስላለች እንዴ ከቪዲዮ ስላለ ነው እንጂ በጣም ጸባይ የላትም።
አንተ አለ አንተ አለክ
እያስፈራራሽ ነው እንዴ? በቃ okay፣
እናወራለን በኋላ።
አያችኋት? በቃ አሁንም ወደ ማኩረፍ ነው የምትሄደው።
ኦ አላኮረፍኩኝም።
ስለዚህ ምን ልበላቸው ሌላ በቃ ምንድን ስላገኘው በጣም ደስ ይለኛል። ማለት ገብቷቸዋል። አንድ ሰው ከጎናችሁ ሲኖር ይበልጥ የሆነ በርታችሁ እንድትሰሩ ያግዛችኋል ማለት ነው። ግን ይህን ነገር ስነግራችሁ ብቻ ውስጤ ይፈራል። የተለያዩ ነገሮች አሉ። የማሪና ቤተሰቦች በዚያው አጋጣሚ አያቷን ሳላመሰግን አላልፍም። አያቷ ናት እዚህ እንድንግባባ ያደረገችኝ። ማሪና አያቱ ቁማ እያየችኝ ማለት ነው። ለስራ ብዬ ነይ አንቺ ትፈሪያለሽ እንዴ? ምንድን ነው አንቺ ዛሬ በጣም እንትን አለሽ ነው። አሁን ምግብ ስራ ብላ ነበር እየሄደችው። ብቻ ባጭሩ እምላችሁ ጠፋኝ ምን እንደምላችሁ እና ይህ ነገር መውጣት ባይኖርበትም ወጣ።
አወጣው።
ስለዚህ ምን ማለት ትፈልጊያለሽ አሁን?
ምን ማለት ነው? መቼ እንደሚገባ እስኪ እነሱ
አንቺ ጋር ማ ብያለሁ።
አላገባሽም አለኝ።
የሆነ መስተካከል ያለባቸው ነገሮች አሉ። ትዳር ቀልድ አይደለም፣ ታውቁታላችሁ። አንዳንድ ነገሮችን ማስተካከል ያለብን ይኖራሉ። እነሱን ነገር አስተካክለን እኔ ዘላለማዊ ባረጋት ከራሴ ስር በጣም ደስ ይለኛል። ግን ያው ስሙ እንደነገርኳችሁ የምናስተካክላቸው ነገሮች አሉ። እነሱን እንትን ካልን በኋላ ወደ ትዳር የምንገባ ይሆናል። ባይሆን ተመልካቾች ደግሳችሁ እንድድሩኝ በጣም ነው የሚያስፈራው።
By the way ምንም ስራ አያሰራኝም።
ማለት እንደውም ይሄ ነው እኮ እሷ ናት ቪዲዮ editing ትሰራ ለራሱ ማለት ነው። ፒዛ ትወዳለች። ፒዛ በቃ የእሷ የፒዛ ፍቅር ለየት ያለ ነው።
ልክ እንዳንተ እንደ ፍርፍር።
እየመረረኝ እወጣለሁ። ብቻ ስራ ለራሱ አታሰራም። ጸባዋ እንደነገርኳችሁ አኩራፊም ናት። ስለምትነጫነጭም ትረብሸኛለች። ቢሆንም ግን ያው ተቻችለን ተቀምጠናል እስካሁን ድረስ አይደል ማሪ? ወደፊት ካልሆንም እንቀይራታል ስላችሁ እየቀለድኩ ነው።
ማንን ነው?
በአጭሩ ማሪናና ወደፊት ነው ትፈሪያለሽ? ማሪና ጋር ወደፊት በተለያዩ ቪዲዮዎች እንመጣላችኋል። እንግዲህ comment ኣችሁን አሁንም ገብቼ የማነበው ይሆናል። የምትፈልጉት ነገር ካለ comment ላይ አስቀምጡልን እንድጠይቅላችሁ ወይም ማሪናን ካም በኋላም ስለምታገኟት ያው በሂደት ብዛት ትለማመዳችኋለች። እሷ የመጀመሪያዋ ከአሁን በፊት አንድ ቪዲዮ ነው የወጣው መሰለኝ የዛ የ silver button ኡ ጋር ነዋ አትወጣም ነበር። ያንም አጋጣሚ የገባችው ሱፉ ተበላሽቶ ስለነበር ለማስተካከል ነው። ብቻ የምወዳት የማፈቅራት ልጅ ማሪና ትባላለች። በአጭሩ እሷ ነች ማለት ነው። ስለዚህ ተመልካቾች ያላችሁን